የሽንት ቧንቧ ኢንፌክሽን ምን ማለት ነው? ከየት ሊመጣ ይችላል? ለኢንፌክሽን የሚዳርገው ምንድን ነው? እኔ ዶክተር ሀና በየነ እባላለሁ። ይህን ቪዲዮ ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። የሽንት ቧንቧ ኢንፌክሽን ማለት የሽንት ቧንቧ ውስጥ ባክቴሪያ ሲኖር ይህ ባክቴሪያ የሚያመጣው በሽታ የሽንት ቧንቧ ኢንፌክሽን ይባላል። የሽንት ቧንቧ ኢንፌክሽን ሲባል ኩላሊት፣ ureter፣ የሽንት ከረጢት እንዲሁም urethra ን ያጠቃልላል። ይህ በሽታ በጣም የተለመደ፣ ከወንዶች ይልቅ በሴቶች ላይ በይበልጥ የሚታይ እንዲሁም ከአምስት ሴቶች መካከል አንዷ የመያዝ እድሏ ከፍተኛ ሲሆን በዓለም ደረጃ 150 ሚሊዮን በዓመት እንደሚደርስ ጥናት ያስረዳል። የሽንት ቧንቧ ኢንፌክሽን የሚያመጡት ቀደም ብዬ እንደገለጽኩት ባክቴሪያዎች ይባላሉ። አልፎ አልፎ ግን ፈንገስም የሽንት ቧንቧ ኢንፌክሽንን ሊያመጣ ይችላል። ከባክቴሪያ አይነቶቹ በዋነኝነት የሚጠቀሰው Escherichia coli የሚባለው ባክቴሪያ ነው። እንዲሁም Pseudomonas aeruginosa፣ Klebsiella እና የመሳሰሉት ይካተታሉ። ይህንን በሽታ ከሚያባብሱት መካከል አንደኛ ሴት መሆን። ሴት መሆን ሲባል የሴት የብልት አቀማመጥ ለኢንፌክሽን ከወንድ ልጅ በተለየ ሁኔታ ያጋልጣታል። ምክንያቱ ደግሞ የሴት ልጅ የሽንት መውጫና ሰገራ መውጫ ከመቀራረቡ በተጨማሪ የሽንት መውጫ ማጠር ለኢንፌክሽን ያጋልጣል። ለምሳሌ በሰገራ ውስጥ በግምት 100 ቢሊዮን ባክቴሪያ ይገኛል። ቀደም ብዬ እንደገለጽኩት የሴት ልጅ ሰገራ ማውጫና ሽንት ማውጫ ስለሚቀራረብ በቀላሉ ባክቴሪያ የመግባት እድል ያገኛል። በተጨማሪ የሴት ልጅ የሽንት ማውጫ urethra የሚባለው ከወንድ ልጅ ጋር ሲወዳደር በ4 እጥፍ ይቀንሳል። በሌላ አነጋገር የሴት ልጅ urethra ወይም ሽንት ወደ ደጅ መውጫ 4.8 እስከ 5.1 ሴንቲሜትር ሲሆን የወንድ ልጅ ደግሞ 18 እስከ 21 ሴንቲሜትር ይደርሳል። ስለሆነም አንዴ ባክቴሪያ ወደ urethra ው ከገባ ከዛ በኋላ እስከ ኩላሊት ድረስ ባክቴሪያው የመሄድ እድልን ያገኛል። ስለሆነም ለኢንፌክሽን ያጋልጣል ማለት ነው። በሁለተኛ ደረጃ እርግዝና። እርግዝና ጊዜ የበሽታ መከላከያ አቅም ይቀንሳል። በተጨማሪ ደግሞ ሽንት ውስጥ ፕሮቲን፣ ሆርሞን እንዲሁም ስኳር ስለሚገኝ ባክቴሪያ እንደፈለጉ እንዲራቡ ያደርጋቸዋል። በሶስተኛ ደረጃ የስኳር በሽታ። የስኳር በሽታ በሽንት ውስጥ ስኳር እንዲኖር ስለሚያደርግ እንዲሁ ባክቴሪያ እንዲረባ ያደርጋል። አራተኛ ደግሞ ድርቀት ነው። ድርቀት ካለ ሰገራ በተገቢ ሁኔታ አይወጣም። ስለሆነም በአቅራቢያው ያለውን የሽንት ከረጢት ይገፋዋል። በተጨማሪም ሽንት እንዳይወጣ ያደርገዋል። ስለዚህ ባክቴሪያ እዛው የተጠራቀመው ሽንት ላይ እንዲራባ ያደርገዋል ማለት ነው። በአምስተኛ ደረጃ ጠጠር ነው። ጠጠርም ሽንት ወደ ደጅ እንዳይወጣ ስለሚያግተው ባክቴሪያ እንዲራባ ያደርጋል። ስለዚህም የሽንት ቧንቧ ኢንፌክሽን እንዲፈጠር ያደርጋል ማለት ነው። ስድስተኛ ደግሞ catheter ማጥለቅ ነው። Catheter አንድ ሰው በተለያየ ምክንያት ሊያጠልቅ ይችላል፣ በሕክምና በተረዳ ሁኔታ ማለት ነው። ይህ catheter ግን ከ15 ቀን በላይ ከሆነው ባክቴሪያ እንዲራባ ከሚያደርጉት መካከል አንደኛ ሊሆን ይችላል። በተጨማሪ ደግሞ catheter ኡ የሚነካካም ከሆነ እንዲሁ የባክቴሪያ መራባት እንዲኖር ያደርጋል ማለት ነው። ምልክቱ ምንድን ነው? ምልክቱ ባክቴሪያ እንደተራባበት ቦታ ይወሰናል። ለምሳሌ ከሽንት ፊኛ በላይ እና ኩላሊት ላይ ከሆነ ኢንፌክሽኑ የተፈጠረው ጀርባ ላይ፣ ጎን ላይ የህመም ስሜት ይሰማል። ትኩሳት ይኖራል። ብርድ ብርድ ማለት፣ መንቀጥቀጥ፣ ማስመለስ እና የመሳሰሉት። ኢንፌክሽኑ ሽንት ፊኛ ላይ እና ከሽንት ፊኛ በታች ከሆነ ደግሞ ሽንት በሚሸናበት ጊዜ ማቃጠል ይኖራል። ሽንት ከተሸና በኋላ ወዲያው መወጠር፣ ቶሎ ቶሎ መሽናት፣ ማጣደፍ፣ የድካም ስሜት መሰማት፣ ብሽሽት አካባቢ በተጨማሪ ከእምብርት በታች የህመም ስሜት መሰማት፣ የሽንት color መቀየር፣ ለምሳሌ ጉም ሊመስል ይችላል፣ ሊጠቁር ይችላል፣ ኮካ ወይም ሻይ መልክ ሊይዝ ይችላል። በተጨማሪ ደግሞ የሽንት ጠረን ወደ መጥፎ ጠረን ሊቀየር ይችላል ማለት ነው። ችግሩ በተለያየ ምርመራ ሊታወቅ ይችላል። ለምሳሌ በሽንት ምርመራ በማይክሮስኮፕ ባክቴሪያን ማየት ይቻላል። ደም ካለ ሽንት ላይ ማየት ይቻላል። እንዲሁም በተደጋጋሚ በአመት 3 እና ከ3 በላይ በሽንት ኢንፌክሽን የሚጠቃ ሰው ካለ የሽንት culture በመውሰድ ባክቴሪያው ምን አይነት እንደሆነ ማየት ስለሚቻል ከዛም በቀላሉ ለዛ ባክቴሪያ የሚገድል መድኃኒት ለመስጠት እንዲመች የሽንት culture ም አንድ የሚመረመርበት ችግሩ የሚታወቅበት ይሆናል። ሌላው ደግሞ የደም ምርመራ፣ የኩላሊት ምርመራ እንዲሁም አልትራሳውንድ ናቸው። ሕክምናው ምንድን ነው ለሚለው ሕክምናው በሁለት መልኩ ማየት ይቻላል። በመጀመሪያ ደረጃ ቀደም ብሎ ኢንፌክሽን ከመፈጠሩ በፊት መከላከል ይቻላል። ወይንም ኢንፌክሽኑም ከተፈጠረ በኋላ በመድኃኒት ይህንን ኢንፌክሽን ወይንም ያለውን ባክቴሪያ ማስወገድ ይቻላል ማለት ነው። መከላከያው መንገድ በመጀመሪያ ደረጃ ውሃ አብዝቶ መጠጣት። ምን ይጠቅማል ውሃ መጠጣት ሲባል በሰውነት ውስጥ ያለውን ባክቴሪያ ጥርግ አድርጎ ያስወግደዋል። በመቀጠል ደግሞ ሽንት ከተሸና ወይም ሰገራ ከተወጣ በኋላ ከፊት ወደ ኋላ መጸዳዳት። ምክንያቱም ሰገራ ማውጫው ላይ የሚገኝ ባክቴሪያ ቀደም ብዬ እንደገለጽኩት በቀላሉ የመግባት እድል ስለሚያገኝ፣ ስለሆነም ሴት ልጅ ስትታጠብም ሆነ በሶፍት ስትጸዳዳ ከፊት ወደ ኋላ ቢሆን የተመረጠ ነው። ሌላው ደግሞ ግንኙነት ባክቴሪያን ከደጅ ወደ ውስጥ ከሚያስገቡት መካከል አንዱ ነው። ስለሆነም ከግንኙነት በኋላ የገባው ባክቴሪያ ውሃ በመጠጣትና በመታጠብ ማስወገድ ይቻላል። በተጨማሪ ሽንት ሲመጣ በተቻለ መጠን ቶሎ ቶሎ መሽናት፣ አለመቋጠር፣ ይሄም ባክቴሪያ እንዳይራባ ያደርገዋል። ሌላው ቫይታሚን ሲ መውሰድ ነው። ይህም የሽንት አሲድን ስለሚጨምር ባክቴሪያ እንዳይራባ ይረዳዋል። በሁለተኛ ደረጃ ደግሞ መድኃኒት ነው። መድኃኒት የሚወሰደው የሽንት ኢንፌክሽን መኖር ከተረጋገጠ በኋላ ሲሆን የተዘጋጀውም በእንክብል መልክ ባክቴሪያውን ለማስወገድ ይረዳል። ይኸውም ciprofloxacin በቀን 2 ጠዋት እና ማታ ለ3 ተከታታይ ቀን መውሰድ ወይንም Nitrofurantoin በቀን አራት ጊዜ በየ6 ሰዓት ልዩነት ለ5 ተከታታይ ቀን መውሰድ ወይም cotrimoxazole በቀን ሁለቴ ለ3 ተከታታይ ቀን የሚወሰድና amoxicillin ደግሞ ለእርጉዝ ሴት የሚሰጥ ይሆናል ማለት ነው። እንግዲህ የዛሬው መልእክቴ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።